ሰላም ሰላም፣ እንደምን አላችሁ? አጫጭር መረጃዎችን ይዤላችሁ መጥቻለሁ። ቻናሉን subscribe እያደረጋችሁ ቤተሰብ ሁኑ። ሁልጊዜ የምለቃቸው አጫጭር መረጃዎች ቶሎ ቶሎ እንዲደርሷችሁ የደወል ምልክቷንም መጫናችሁን እንዳትዘነጉ። በቀጥታ ወደ ዛሬው መረጃ ልሄድላችሁ፣ አብራችሁን ቆይታ አድርጉ። የመጀመሪያ መረጃ የሚሆነው እንግዲህ ቪክቶር ዮኬሬሽን የተመለከተ ነው የሚሆነው። አርሰናሎች ቪክቶር ዮኬሬሽን ለማስፈረም ስለመቃረባቸው ሰምቷል። የዝውውር expert ፋብሪዚዮ ሮማኖ እንደዘገበው ተጫዋቹን ወደ ኤምሬትስ ለማምጣት ከስፖርቲንግ ጋር ሲደረግ የነበረው ስምምነት ወደ መጠናቀቂያው ደርሷል። ባለፉት 48 ሰዓታት ውስጥ የመጨረሻ የሚባሉ ውይይቶች እንግዲህ በሚስጥር ሲደረጉ እንደነበረ ነው የተገለጸው። ስምምነቱንም ለማጠናቀቅ ጥቂት ስራዎች እንደሚቀሩ ነው የተዘገበው። በተለይም ደግሞ የመጨረሻ የዝውውር ሂሳቡ ላይ እየተነጋገሩበት ነው የሚገኙት። ስፖርቲንግ ሊዝበኖች እንግዲህ ለተጫዋቹ እስከ 80 ሚሊዮን ዩሮ የዝውውር ሂሳብ እንደሚፈልጉ ነው የተገለጸው። አርሰናሎች ለዛ የቀረበ የዝውውር ሂሳብ ለማቅረብ ነው እየተዘጋጁት ተብሏል። ተጫዋቹ እንግዲህ ባለፉት 24 ሰዓታት ውስጥ በተለይ ለስፖርቲንግ እንግዲህ መድፈኞቹን ብቻ መቀላቀል እንደሚፈልግ አሳውቋቸዋል። በተለይም ደግሞ ከዚህ በኋላ ከስፖርቲንግ ጋር መቀጠል እንደማይችልና በ training ላይም እንደማይገኝ የመጨረሻ ውሳኔውን ትላንትና ነግሯቸው እንደነበረም ነው የተገለጸው። ይህንንም ተከትሎ እንግዲህ መድፈኞቹ ተጫዋቹን ወደ ኤምሬትስ ለማምጣት ስለመቃረባቸው ነው የተገለጸው። ቪክቶር ዮኬሬሽ እንግዲህ የአርሰናል ተጫዋች ለመሆን የጊዜ ጉዳይ ብቻ ነው የሚጠበቀው። ምናልባትም የሰዓታት ወይም ደግሞ የጥቂት ቀናቶች ጉዳይ ብቻ ነው የሚሆነው ማለት ነው። ትላንትና እንደተዘገበው እንግዲህ ሚኬል አርቴታ ቪክቶር ዮኬሬሽን ወደ አርሰናል ለማምጣት የጊዜ ገደብ አስቀምጦ እንደነበረ ይታወሳል። በተለይም አሰልጣኙ ተጫዋቹን ከሐምሌ 19 በፊት በማስፈረም ሐምሌ 19 እንግዲህ ወደ ሲንጋፖር ጉዞ ያደርጋሉ ለቅድመ ውድድር ዝግጅት ማለት ነው። የዚያ አካል እንዲሆን የሚኬል አርቴታ ፍላጎት እንዳለ ይገለጻል። በመሆኑም ታዲያ በሚቀጥሉት ቀናት ውስጥ የቪክቶር ዮኬሬሽ ጉዳይ የመጨረሻ ውሳኔ ያገኛል ማለት ነው። ተጫዋቹን በይፋ የአርሰናል ተጫዋች ስለመሆኑ ይገለጻል ማለት ነው። ሌላው እንግዲህ የማርቲን ዙቢሜንዲን ጉዳይ እናገኛለን። አርሰናሎች እንግዲህ ማርቲን ዙቢሜንዲን ማስፈረማቸውን ዛሬ በሚዲያ ይፋ አድርገዋል ማለት ነው። ተጫዋቹም እንግዲህ በኤሚሬትስ የሚያቆየውን የ5 ዓመት ኮንትራት መፈራረሙም ተረጋግጧል። አርሰናሎች ለተጫዋቹ ዝውውር 55 ሚሊዮን ፓውንድ ወይም ደግሞ 65 ሚሊዮን ዩሮ ስለመክፈላቸውም መገለጹ ይታወሳል። ማርቲን ዙቢሜንዲ እንግዲህ ዛሬ በኤሚሬትስ ተገኝቶ ፊርማውን ካኖረ በኋላ አስተያየቱን ሰጥቷል። እይታዬ አርሰናል ላይ ነበረ፣ ምክንያቱም የአጨዋወት ዘይቤያቸው ለእኔ የሚስማማ ነው። በቅርቡ አቅማቸውን አሳይተዋል። ምርጡ ደግሞ ወደፊት ይመጣል። በህይወቴ ትልቁ ጊዜ ነው። ስፈልገው የነበረና ማድረግ የምፈልገውን ዝውውር ነው ያደረግኩት። እግራችሁ እዚህ እንደረገጠ ይህ ክለብ ምን ያህል ትልቅ እና ታሪካዊ ክለብ እንደሆነ ትረዳላችሁ የሚል አስተያየት ሰጥቷል ማለት ነው ማርቲን ዙቢሜንዲ ፊርማውን ካኖረ በኋላ። ሌላው ኖኒ ማድዌኬን የተመለከተ ጉዳይ ወደ እናንተ ላድርሳችሁ። ኖኒ ማዱዌኬ መድፈኞቹን ለመቀላቀል በግል ደረጃ ከስምምነት መድረሱ ትላንት ይፋ ተደርጓል። ተጫዋቹ ከመድፈኞቹ ጋር የሚያቆየውን የ5 ዓመት ኮንትራት ለመፈራረም መስማማቱ ነው የተገለጸው። ማዱዌኬ የሚኬል አርቴታን ፕሮጀክት ተቀብለዋል። ይህንንም ተከትሎ አርሰናሎች የመጀመሪያ የዝውውር ሂሳብ ለቼልሲ ለማቅረብ ስለመዘጋጀታቸውም ተገልጿል ማለት ነው። ይሁን እንጂ የተጫዋቹ የዝውውር ሂሳብ በተመለከተ በሁለቱ ክለቦች መካከል ሰፊ ልዩነት እንዳለ ነው እየተገለጸ የሚገኘው። ነገር ግን ከስምምነት ይደርሳሉ ተብሎ ይጠበቃል። እስካሁን ክለብ ከክለብ ጋር የተደረገ ምንም አይነት ግንኙነት የለም። ይሁን እንጂ መድፈኞቹ የመጀመሪያ ዙር የዝውውር ጥያቄያቸውን ለቼልሲ ለማቅረብ በዝግጅት ላይ ይገኛሉ። በመሆኑም በሁለቱ ክለቦች መካከል የሚደረጉ ስምምነቶች ወደፊት ተጠባቂ ናቸው ማለት ነው። ተጫዋቹ እንግዲህ ሙሉ በሙሉ የአርሰናልን ፕሮጀክት በመቀበል መድፈኞቹን ለመቀላቀል ተዘጋጅቷል። በነገራችን ላይ ማዱዌኬ ቡካዮ ሳካ ተጠባባቂ እንደሚሆን ነው እየተነገረ የሚገኘው። ተጫዋቹ በዚህ ጉዳይ ላይ ተስማምቷል። የቡካዮ ሳካ ተጠባባቂ ለመሆን ማለት ነው። በቀጣይ ዓመት እንግዲህ ቡካዮ ሳካን እያሳረፈ የሚጫወት ተጫዋች ስለመሆኑ ነው የተነገረ የሚገኘው ማለት ነው። ሌላው የኢታን ዋኔሪን ጉዳይ እናንሳ። ትላንት እንደነገርኳችሁ ኢታን ዋኔሪ እንግዲህ በአርሰናል ቤት የሚያቆየውን አዲስ ኮንትራት ለመፈራረም ውይይት ላይ እንደሚገኙ ተገልጿል። ተጫዋቹ በኤሚሬትስ የሚያቆየውን አዲስ ኮንትራት ለመፈራረም ፍላጎት አለው። በክለቡ መቆየት ይፈልጋል። ነገር ግን አንድ የሚፈልገው ነገር አለ። እሱም የጨዋታ ሰዓት ማግኘት ነው። ተጫዋቹ በዚህ ጉዳይ ላይ ዋስትና ይፈልጋል። ሚኬል አርቴታም የጨዋታ ጊዜ እንዲሰጠው ነው እየጠየቀ የሚገኘው ማለት ነው። በእርግጥ መድፈኞቹ በዚህ ክረምት ብዙ የአጥቂ ስፍራ ተጫዋቾችን ያስፈርማሉ ተብሎ ይጠበቃል። ቅድም እንደነገርኳችሁ ቪክቶር ዮኬሬሽ መጥቷል። ሌሎች ተጫዋቾችም በአርሰናል ራዳር ውስጥ ይገኛሉ። እነ ኤቤሬቺ ኤዜ፣ እነ ሮድሪጎ፣ ሌሎችም ተጫዋቾች እንግዲህ ወደ መድፈኞቹ ቤት ይመጣሉ ተብሎ ይጠበቃል። ከዚህ ጋር በተገናኘ የኢታን ዋኔሪ የወደፊት እጣ ፋንታ ትንሽ አስቸጋሪ ሊሆን እንደሚችል ነው የሚነገረው። ለዚህም ብሎ ተጫዋቹ እንግዲህ የመጫወቻ ሰዓት በአርሰናል ቤት ማግኘት መቻሉን ዋስትና ይፈልጋል። ያ ሲሆን ብቻ ነው ኮንትራቱን የሚያድሰው የሚል ነገር እየተነሳ ነው የሚገኘው። መድፈኞቹ በበኩላቸው የተጫዋቹን ፊርማ ለማግኘት እንግዲህ ተስፋ አድርገዋል። ተስፋ ማድረግ ብቻም ሳይሆን እንደሚሳካላቸውም ነው እያሰቡ የሚገኙት። ተጫዋቹ እንግዲህ ኮንትራቱን የሚያራዝም ከሆነ በኤምሬትስ ለ5 ዓመታት የሚያቆየውን ኮንትራት እንደሚፈርም ነው እየተነገረ የሚገኘው። ታዲያ ኢታን ንዋኔሪ በአርሰናል የሚያቆየውን ኮንትራት የማይፈርም ከሆነ ቼልሲዎች ተጫዋቹን ለማስፈረም እየተዘጋጁ ይገኛሉ ማለት ነው። ሰማያዎቹ እንግዲህ ተጫዋቹን ወደ ስታምፎርድ ብሪጅ ለማምጣት ከፍተኛ ፍላጎት እንዳላቸው ነው የተነገረው። ለዚህም እንግዲህ ለአርሰናል ጥያቄያቸውን ለማቅረብ በዝግጅት ላይ እንደሚገኙ ነው እየተነገረ የሚገኘው። ምናልባት ይህንን ጉዳይ ከኖኒ ማዱዌኬ ጋር የሚያገናኙ አካላት አሉ። ነገር ግን ይሄ ምንም አይነት ግንኙነት የለውም። የኖኒ ማዱዌኬ ጉዳይ ሌላ ነው፣ የኢታን ዋኔሪም ጉዳይ ሌላ ነው። ምናልባት ከኖኒ ማዱዌኬ ዝውውር ጋር እንደማይገናኝም እዚህ ጋር ግንዛቤ መውሰድ ያስፈልጋል ማለት ነው። ከዛ ውጪ የሮድሪጎ ጉዳይ እናንሳ። ሮድሪጎ እንግዲህ ለአራተኛ ጊዜ በተጠባባቂ ወንበር ላይ ተገኝቷል፣ በማድሪድ ቤት ማለት ነው። ሪያል ማድሪዶች እንግዲህ በክለቦች ዓለም ዋንጫ ላይ እየተሳተፈ ነው የሚገኘው። በዚህ ጨዋታ ላይ ሮድሪጎ ለአራተኛ ጊዜ በተጠባባቂ ወንበር ላይ ተገኝቷል። ትላንትና እንግዲህ ሮድሪጎ በ86ኛው ደቂቃ ነው ተቀይሮ ገብቶ ለማድሪድ ጨዋታውን ያደረገ። ይህንንም ተከትሎ እንግዲህ ሮድሪጎ በዘንድሮ ዓመት ከሪያል ማድሪድ ይለቃል የሚል መረጃ በስፋት እየወጣ ይገኛል። አርሰናሎች የተጫዋቹ ፈላጊ ናቸው፣ top target ኣቸው ነው፣ ምንም ጥያቄ የለውም። ሪያል ማድሪዶችም ተጫዋቹን ለመሸጥ ክፍት ናቸው ተብሏል። እንግዲህ ከዚህ በፊት እንደተገለጸው ማድሪድ ለተጫዋቹ ዝውውር እስከ 90 ሚሊዮን ዩሮ ወይም 72 ሚሊዮን ፓውንድ አካባቢ እንደሚፈልጉ ተገልጿል። መድፈኞቹ ተጫዋቹን ለማምጣት ቁጥር አንድ ኢላማቸው እንደሆነ ይነገራል። ታዲያ አርሰናሎች ደግሞ በተለይም ከክለቦች ዓለም ዋንጫ በኋላ ለዚህ ተጫዋች ያላቸውን ጥያቄ ለማድሪድ ለማቅረብ ተዘጋጅተዋል። የዝውውር ሂሳባቸውንም እስከ 70 ሚሊዮን ፓውንድ ለማቅረብ ነው እየተዘጋጁ የሚገኙት የሚል መረጃ እየወጣ ነው የሚገኘው። እንግዲህ መድፈኞቹ በተለይ በግራ መስመር በኩል ያላቸውን የማጥቃት እንቅስቃሴ የበለጠ ለማጠናከር ሮድሪጎ ሁነኛ አማራጫቸው እንደሆነ ነው እየተነገረ የሚገኘው። ስለዚህ በቀጣይ እንግዲህ በትኩረት የምንጠብቀው ወይም ደግሞ የምንመለከተው የክረምቱ የዝውውር መስኮት አበይት ጉዳይ የሮድሪጎ ጎየስ ጉዳይ እንደሚሆን ነው እየተነገረ የሚገኘው ማለት ነው። ለዛሬ ያስኩላችሁ አጫጭር መረጃዎች እነዚህን ይመስሉ ነበረ። ቻናሉን subscribe እያደረጋችሁ ቤተሰብ ሁኑ። በሌላ የዝውውር መረጃ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። Bye bye።